ውድና የተከበራችሁ የሲድራ ቲዩብ ተከታታዮች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬም አንድ እርምጃ ወደፊት በሚል ርዕስ አንድ ታሪክ ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ እያልኩኝ ለቤቱ አዲስ ከሆናችሁ subscribe ማድረግ አይርሱ። አንድ እርምጃ ወደፊት። ሰሞኑን አራት፣ አምስት ወይም ስድስት የሚሆኑ ወዳጆች ቤቴ መጥተዋል። ሁሉም በዱንያ የተገረፉ ናቸው። ዱንያ ያልገረፈችው ማን አለ? እርግጥ ነው የተገረፉበት አርጩሜ ይለያያል። የህመሙ ደረጃም እንደዚያው ይለያል። የሚወደውን ሰው በሞት ተነጥቆ ምከረኝ የሚል፣ የኢማኑ ጉዳይ አሳስቦት አስታውሰኝ ብሎ የሚለምን፣ ትዳሩ ፈተና ውስጥ ገብቶ መላ ካለህ ብሎ የሚያማክር፣ የጋብቻ ጉዳይ አሳስቧት በዱዓችሁ አስታውሱኝ የምትል ኮረዳ፣ ተመርቆ ስራ ማጣቱ ያስጨነቀው ወጣት፣ ሁሉም ለጭንቀታቸው ማርገቢያ የሚሆን ምክር ቢጤ ፈለጉ። እኔም እንዲህ በማለት ራሴን መከርኩኝ። ሐዘንም ሆነ ደስታ ሳይጠበቁና ሳያስፈቅዱ ወደ ሰው ልጅ ሕይወት ውስጥ ሰተት ብሎ ይገባሉ። ብዙዎች ደስታ የፈተና ምንጭ ሊሆን እንደሚችል አይገምቱም። ስለሆነም የሚደነግጡት መከራ ሲያገኛቸው ብቻ ነው። አቤት የዱንያ መከራዎች ብዛት! ዱንያ ከንከን አልጠራችምና ሳይታሰብ ልጅህን ልታጣ ትችላለህ። እናት አባትህንም ድንገት ትነጠቃለህ። ልትከስርም፣ ልትታመም፣ ልትታሰርም ትችላለህ። እርግጥ ነው ብዙዎቻችን ይህን ባህሪዋን ጠንቅቀን እናውቃለን። ከሷ ፍጹምነት መጠበቅ እንደሌለብንም እንረዳለን። ለሌሎችም ስለ እሷ ምንነትና ማንነት እንመክራለን። ሆኖም ግን ሕይወት ከቀናት ውስጥ በአንዱ ቀን የችግር አርጩሜ ይዛ የመጣች እንደሆነ በጸጋ የምንቀበላት ኢምንት ነን። የመከራ የበሽታም ይሁን የሌላ ነገር ዱላ የመዘዘች ቀን ባህሪሽ ነው ብለን ስቀንና ንቀን የምንቀበላት እምብዛም ነን። መገረፍ ለትምህርት ከመሆኑ ጋር መገረፍን የሚፈልግ ማንም የለም። ከዚያ ይልቅ ጠንካራ የተባለው ሲልፈሰፈስ፣ በጀግንነቱ የተመሰከረለት ሲደነግጥ እናያለን። መካሪ፣ አስተማሪና አይዞህ ባይ የነበረ ሁሉ ሲያለቅስ እናስተውላለን። ታገሱ አልኩ እንጂ መከራ ሲደርስብኝ ፍጹም በሆነ መልኩ እታገሳለሁ መቻልኩኝ የሚል አስተባባይ ቤት መብዛቱ። ድሮ ድሮ አስተማሪዎቻችንና አሳዳጊዎቻችን ሲገርፉንና ሲቀጡን እናስታውሳለን። የሚገርፉንና የሚቀጡን በእኛ ክፋት አስበው ሳይሆን ይበልጥ እንድንጎብዝና እንድንበረታ ብለው ነው። በእርግጥም ብዙዎቻችን ያ ዱላ ለውጦናል። ያ ቅጣትና ቁጣ ቀይሮናል። በአርጩሜ ተለጥልጠን ጎበዝ ሆነናል። ትልቅ እልህ ይዞንም ከውጤት ደርሰናል። ሕይወትም እንዲሁ ትምህርት ቤት ናት። ችግር፣ መከራና እስር አርጩሜዎቿ ናቸው። በሽታና ሌሎችም ህመሞችም ዱላዎቿ ናቸው። እነኚህ አርጩሜዎች ያውም ሳንከፍልባቸው የሚያስተምሩን ነገር አላቸው። የሚያስጨብጡን እውቀት፣ የሚሰጡን መልእክት ይኖራቸዋል። ወዳጆቼ፣ በልጅነት አርጩሜ እንደተለወጥን ሁሉ በሕይወት አርጩሜዎችም ከማማረር ወጥተን ለመማር ዝግጁ የምንሆንበት ጊዜ አሁን ነው። ወዳጄ ሆይ፣ ወደ ምድር ከመጣህበት ጊዜ ጀምሮ ትማስን ይሆናል። ከእናት አባትህ የቀጠለ ፈተና ዛሬም ድረስ አልቋረጥ ብሎ ላንተም ተርፎ ይሆናል። ድህነት እንደ በሬ ትከሻህን ልጦህ ይሆናል። እጠበቅበታለሁ ብለህ የገነባኸው ትዳርህ ምን ማድረግ እንደምትችል እንኳን ግራ አጋብቶ ሊሆን ይችላል። የልጅህ መጥፎ ስነ ምግባር ነገር ሁሌ ቁልቁል ሆኖብህ ተስፋ ከመቁረጥ ደርሰህ ይሆናል። ደክመህ ለፍተህ ያጠራቀምከው ገንዘብ በአንድ ቀን ወደ አመድነት ተቀይሮ ሊሆን ይችላል። ከአንድ ፈተና ስትወጣ ሌላው ይከተል ይሆናል። ኢማን ያለው ይሻለኛል ብለሽ ከሀብታም አስበልጠሽ ያገባሽው ኢማኑ የት ገባ ብለሽ ግራ እስክትጋቢ ድረስ አስደምሞሽ ይሆናል። ምንህ ምንሽ እያልኩ የጎደለህንና የጎደለሽን ብቆጥር የባሰ እንዳላሳምምህ ፈራው። እህ ብዬ ቁስልህን እንዳልቀሰቅስብህ ሰጋው። ብቻ ለእኔም ለአንተም ለአንቺም ለሁላችንም መልካሙን ሁሉ እመኛለሁ። የዚህችን ምድር ፈተናዎች በብቃት አልፈን ለጀነት ከሚበቁት አላህ ሱብሓነሁ ወተዓላ እንዲያደርገን እለምናለሁ። ወዳጄ፣ ለዱንያዊ ችግሮች የምነግርህ መፍትሄ አዲስ አይደለም። ቁርአን ሐዲሱ በሁላችንም ጆሮ አለ። ከልጅነታችን ጀምሮ ስንሰማው አድገናል። ባይሆን የረሳነው ነገር እሱም ማስታወስ ነው። ልብ ያላልነውም ነገር ትግበራውን ነው። ወዳጄ ሆይ፣ ከብዙና ድርብርብ ችግሮችና መከራዎች በኋላም ቢሆን አሁንም እስልምና በጥንካሬ ነው የሚያዝህ። ትዕግስትን ነው የሚጠቁምህ። ምስጋናን ነው የሚያመላክትህ። ዱንያና ጀነት ተቃራኒዎች ናቸው። እዚህ ድካም፣ እዚያ እረፍት ነው ያለው።
እዚህ ልፋት፣ እዚያ ሐሴት ነው የሞላው። እዚህ ስራ ነው፣ እዚያ ውጤት ነው። የሰማይ ምድር ፈጣሪ ነገሮችን ሲሰራ በዚህ መልኩ መድቦ ነው። ስለሆነም የዱንያ የሥራ ውጤት አኺራ ላይ እስኪገለጽ ድረስ ዱንያ የተፈጠረችበትን ባህሪዎች ማሳየቷ ግድ ነው። ባህሪዎቿም መከራ፣ ድካምና ልፋት ናቸው። በዚህች ዓለም ላይ አንዳች የማንወደው ነገር ያጋጠመን እንደሆነ ልንገረም አይገባም። ዱንያ የሌላትን አዲስ ባህሪ አላመጣችም። የተፈጠረችበትንና በእሷ ላይ ነዋሪ ለሆኑት ከምታሳያቸው ባህሪዎች አንዱን ነው ለእኛ ያሳየችው። የተፈጠረችበትንና በእሷ ላይ ነዋሪ ለሆኑት ከምታሳያቸው ባህሪዎች አንዱን ነው ለእኛ ያሳየችው። ስለሆነም ዱንያ ላይ ለሚደርሱብን ችግሮች ብሶት ማብዛት፣ ዘግቶ ማልቀስ፣ ራስን መጥላትም ሆነ ሌላ አሉታዊ ምላሽ መፍትሄ አይሆንም። በትዳርህ አብዝተህ ካዘንክ አንድም የቤትህን ምሰሶ የማቅናት አቅም ታጣለህ። በሐዘን ጉልበትህን ትጨርሳለህ። በውድቀትህ ከተበሳጨህ አንድ እርምጃ እንኳን ወደፊት መራመድ አትችልም። ሕይወትህ ጭንቀት በጭንቀት ከሆነ በገዛ እጅ ትታሰራለህ። ከተቀመጥክበት እንኳን መነሳት አትችልም። በመሰረቱ በዱንያ መከራዎች ከልክ በላይ ማዘንም ሆነ በምቾቷ መደናገጥ በእርግጥም የአማኞች ባህሪ አይደለም። የአማኞች ባህሪ አላህ የወደደውን መውደድ ነው። እሱ የፈቀደውን ነገር ያለ አንዳች መቆርቆር መቀበል ነው። በሱ ይሁንታ እንደ ቀዝቃዛ ውሃ መርካት ነው። ደጋጎቹ ምን ይላሉ መሰለ? ሐዘንና ደስታ አንድ ላይ ቢመጡ የትኛው እንደምመርጥ ግራ ይገባኛል። ሁለቱም ለእኔ እኩል ናቸው። ሁለቱም እኔ ዘንድ ተመሳሳይ ናቸው ማለታቸው ነው። በውስጣቸው ምን እንደያዙና ለምን ዓላማ እንደተላኩ አይታወቅምና በጸጋ መቀበል ይበጃል ማለታቸው ነው። በደስታ ተሸፍነው የሚመጡ ሐዘኖች ብዙ ናቸው። በሐዘን ተከልለው የሚመጡ የደስታ ምንጮችም እንዲሁ በርካታ ናቸው። እኛ ከምንመርጥ አላህ ይምረጥልን። እኛ ስለሱ ጥበብና ምስጢር ምንም የማናውቅ ሕፃናት ነንና። ገመድ መስሎን እባብ ልንይዝ እንችላለን። ዳቦ መስሎን ድንጋይ እንመርጣለን። አላህ ሱብሓነሁ ወተዓላ የወደደልንን መውደድ የእምነት ማዕዘን ነው። የእሱን ውሳኔ መቀበል ከኢማን ነው። እስልምና ሁሌም ጠንካራ አማኞችን ይፈልጋል። እናም ወዳጄ፣ የምድር ላይ ሕይወትህ የቱን ያህል ቢከፋም ተኝተህ የቤትህን ጣሪያ አትቁጠር። ከጣሪያው በላይ ተመልከት። ወደ ሰማይ ምድር ፈጣሪ አመልክት። ማመልከቻህን ጻፍና እዚያ አስገባ። ብሶትህን በእንባ ፈርምበት። ሰማይ ቤት ምንም ቢሮክራሲ የለምና። ውድ ወዳጄ፣ የተከፈተን አንድ የሐዘን በር ለመዝጋት ሺህ ሰራዊቶች አሉ። የመጣን መከራ ወደ መጣበት ለመመለስ ሺህ አማራጮች አሉ። እናም ደስታህን ለሚቆራርሱ ነገሮች ፈጽሞ እጅ አትስጥ። ከምርጫዎች መካከል አንዱን ብቻ ተጠቀም። ያኔ ችግር አድኑኝ እያለ በመስኮት ዘሎ ሲያመልጥ ታየዋለህ። ሐቢቢ፣ የምድር ላይ ዕድሜህን ቀና በልበት እንጂ አትዘንበት። እርግጠኝነት በተሞላበት ስሜት ወደ ሰማይ ተመልከት እንጂ ወደ መሬት አታቀርቅር። ነገሮች የቱን ያህል ቢከፉም ከሀብታሙ ጌታ ሁሌም ከጅል። ረጅሙ ጊዜህን ወደ ሰማይ ተመልከት። ሁሉም ነገር በሱ እጅ ነውና። የጥበቡ ጌታ ሁሉንም ነገር ያደረገው ለበጎ ነው። እሱ ነገሮች እንዲሆኑ የፈቀደው ለመልካም ነው። ማንነታችንን አብጠርጥሮ የሚያውቀው አምላካችን አላህ ሱብሓነሁ ወተዓላ በፈተናዎች ውስጥ የሚያሳልፈን ሊሰብረን አይደለም፣ ሊጠግነን ነው። ሊያዶለዱመን ሳይሆን ሊሞርደን ነው። ሊጥለን ሳይሆን ሊያሻሽለን ነው። እናም የእሱን ይሁንታ አንጥላ፣ የእሱን ፍቃድ አንቃወም፣ በሱ ስጦታ አናጉረምርም። ወቢላሂ ተውፊቅ፣ ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።